السلام عليكم ورحمة الله تعالى وبركاته። ውድ የማህበራዊ ተከታታዮቼ እንዴት አደራችሁ? ደህና ናቸው ወይ? الحمد لله رب العالمين። ዛሬ ደግሞ በአላህ سبحانه وتعالى ፍቃድ ሁለተኛውን የረመዳን ቀን ይዘናል። አልሐምዱሊላህ፣ አላህ በዓፊያ በአማን ያቆየን ጌታ። ዛሬም ኢንሻአላህ ትናንትና ከተነጋገርንበት እንቀጥላለን። ረመዳን ላይ شمولية التغيير፣ ጥቅል የሆነ ለውጥን ለማምጣት መጣር አለብን የሚለውን ነገር ጠቁሚያችሁ ነበረ። ጥቅል የሆነ ለውጥ ማለት ነው በአብዛኛው ዓዳችን፣ ይሄ ስነ ምግባር የሚባለው ነገር ባህል አድርገን የያዝነው ባህሪያችን፣ እንደገና ዒባዳችን ማለት የአምልኮ ስርዓታችን፣ ቀልብያችን የኛ ያኒ በቀልብ እንደዚሁ ደግሞ አስተሳሰባችን ሁሉን ነገር የሚጨምረው ኢማናችን፣ ለአላህ ያለን ተቅዋ፣ ለሰው ልጆች ያለን በጎ አመለካከት፣ እነዚህ ሁሉ ነገሮች ሁሉ እዚህ ውስጥ ይገባሉ። አላቃት፣ እኛና ሌሎች መካከል ያለው ግንኙነት፣ ወላጆቻችን ጋር፣ ማህበረሰቦቻችን ጋር፣ ጓደኞቻችን ጋር እያልኩ ተናግሬያለሁ። ቀናዓት፣ እንደገና በራሴ መረጋጋት፣ confidence፣ ሰከን የሚባለው ነገር፣ መርካት፣ እነዚህ ሁሉ ነገሮች በሐያታችን ላይ በጣም ትልቅ ለውጥ መምጣት አለባቸው። Improvement መታየት መቻል አለበት፣ መሻሻል መታየት መቻል አለበት በረመዳን ብያችሁ ነበር። እና ይሄ ረመዳን ያኒ ሁለንተናዊ የሆነ ለውጥ እኛ ጋር ያመጣልን ዘንድ إضاءة الخمسة ማለት ይሄ አምስት ነጸብራቆችን መጣል እፈልጋለሁ ዛሬ፣ እንደዚህ ያኒ እንትኖችን ማለት ነው፣ reflection ኖች መጣል እፈልጋለሁ። የመጀመሪያው ማሰብ ያለብን ነገር ምንድን ነው? ለጥቅል ለውጥ ስናስብ إن الله لا يغير ما بقوم حتى يغيروا ما بأنفسهم። ይሄ የመጀመሪያው መርሃችን መሆን አለበት። አላህ سبحانه وتعالى የሰው ልጆችን ሓል አይቀይርም። ከክፉም ሆነ ከክፉም ወደ ደግም ሊሆን ይችላል፣ ከደግም ሓል ወደ ክፉም ሊሆን ይችላል። አላህ አይቀይራቸውም የሰው ልጆችን حتى يغيروا ما بأنفسهم፣ ሰዎች ራሳቸው ራሳቸውን እስካልለወጡ ድረስ። ያ ማለት ምን ማለት ነው? የለውጡ ተሳታፊ ዋና ሚናውን የሚጫወቱት እነሱ እስካልሆኑ ድረስ ማለት ነው። حتى يغيروا ما بأنفسهم። ስለዚህ አላህ سبحانه وتعالى ዝም ብሎ እንዲሁ divert ምናምን ነገር እስከሚያደርገን ድረስ መጠበቅ የለብንም። ወደ አላህ سبحانه وتعالى አላህ እኛን እንዲለውጠን በእርግጠኝነት ይሄ ረመዳን በቃ የኔ የለውጥ ወር ነው ብለን ማሰብ አለብን። ወላሂ ነው የምላችሁ يا إخوان፣ በቃ እኔ ይሄ ረመዳን የአላህ سبحانه وتعالى ን غاية التقوى፣ በጣም የመጨረሻውን ተቅዋ የማገኝበት ነው። የአላህ سبحانه وتعالى ን ፍራቻ የማገኝበት ነው። ኢማኔ በቃ የሚሞላበት ነው። ከዚህ በኋላ ተመልሼ ወደ ወንጀል ላለመመለስ እስከ መጨረሻው ከአላህ ጋር የምታረቅበት የመጨረሻ ወር ነው በቃ ዛሬ ረመዳን ብለን ማሰብ አለብን፣ መቁረጥ አለብን ማለት ነው። ለዛ የሚከፍለውን የዒባዳ መስዋዕት መክፈል መቻል አለብን ማለት ነው። ስለዚህ حتى يغيروا ما بأنفسهم፣ ይሄንን መጀመሪያ ቁርጡን አውቅ እንትን ብለን ያኒ ውስጣችን ላይ ሀሳቡን አስረጸን መሆን አለበት የምንነሳው። تغيير أي شيء ولو كان الكون بأسره ينبع من داخل نفسك ማለት ነው። አይደለም ማንኛውንም ለውጥ ለማምጣት ስንፈልግ መጀመሪያ ከውስጥ ነው የሚነሳው። ከውስጣችን ፈንቅሎ የሚመጣ የሚወጣ የለውጥ ጥማት ያስፈልገናል ማለት ነው ይላሉ። بارك الله فيكم። ይህንን ሁለተኛውን፣ ይሄ የመጀመሪያውን ካልን በኋላ ወደ ሁለተኛው እንሄድ። ሁለተኛው ደግሞ لمن شاء منكم أن يتقدم أو يتأخر ይላል አላህ سبحانه وتعالى። ሁለተኛው ደግሞ ብርሃን ነው። لمن شاء منكم أن يتقدم أو يتأخر፣ ይሄ ያኒ ከእናንተ ወደፊት ለመቀደም أو يتأخر ወይም ወደኋላ ለመቅረት ለሚሻ ሰው እድሉ ተዘርግቷል የሚለውን ውስጣችን ላይ ማስረጽ አለብን። ምን ማለት ነው? ረመዳን ወደፊት ልቀደም ወይም ደግሞ ወደኋላ ልቀርበት ሁለት ምርጫ ነው ያለኝ። ከሁለት አንዱ ምርጫ ነው ያለኝ። ወይ ተቀድሜ ወደፊት ወደ አላህ ስብሓነሁ ወተዓላ በመመለስ ረመዳንን በዒባዳ በርትቼ ወይ የለውጥ ወር ይሆናል፣ ወይም ደግሞ በራሴ ጥፋት ምክንያት፣ በራሴ መዘናጋት ምክንያት ያኒ ምን ይሆናል፣ ሐያቴ እንዳለ ባክኖ ይቀራል የሚለውን ነገር ማሰብ አለብን። አይለወጥም ሐያት ማለት ነው። ስለዚህ የኔ ሐያት የሚለወጥበት፣ ወላሂ ነው የምላችሁ፣ ወላሂ ነው የምላችሁ ያ ጀማዓ፣ ኢማናችን ኒፋቅ ያስፈራናል አይደል? ሽርክ ያስፈራናል አይደል? ወንጀል ያስፈራናል። እነዚህ ሁሉ ነገሮች ወላሂ ለዓዚም ከዚህ እንላቀቃለን፣ እላቀቃለሁ ብለህ መቁረጥ። ሁለተኛ በሽታ ያስፈራናል። ወላሂ ለዓዚም እኔ ከዚህ ከበሽታ በዚህ ረመዳን ወላሂ እድናለሁ ብሎ መቁረጥ። አላህ ወላሂ ያደርገዋል፣ እኛ ምክንያቱን እስካደረስን ድረስ። ግልጽ ነው ያ ጀማዓ። ድህነት የመጨረሻ ፋይሉን የማዘጋበት ወር ነው። ኢንሻአላህ ከዚህ በኋላ የኔ ሐያት የሀብት ሐያት ነው፣ የጤና ሐያት ነው፣ የሰላም ሐያት ነው፣ የደስታ ሐያት ነው። በቃ መቁረጥ መቻል አለብን ማለት ነው።
ግልጽ ነው። لمن شاء منكم أن يتقدم أو يتأخر፣ ወደፊት ለመምጣት إن لم تغير نفسك፣ ራስህን የማትቀይር ከሆነ نحو الأفضل፣ ወደ ተሻለ ደረጃ ላይ ራስህን ካልቀየርክ፣ ራሳችንን ካልቀየር فيسعى الشيطان نحو الأسفل፣ ሸይጣን ወዴት ነው ይዞን የሚሄደው? ወደ ታች ነው፣ ወደ ታች፣ ወደ ታች፣ ወደ ታች ነው ይዞ ነው የሚሄደው። በነገራችን ላይ ድሃ ሆነን እንድንቀር፣ በሽተኛ ሆነን እንድንቀር፣ ያኒ ስንኖርም እንዲያስጠላብን፣ እንዲከፋ፣ በወንጀል ላይ እንድንሞት፣ ተጨማልቀን ሐያታችን ተበለሻሽቶ መጨረሻ ሞት እንዲመጣ ሸይጣን ይፈልጋል። ዓላማው ይሄ ስለሆነ ማለት ነው። ግልጽ ነው ያ ጀማዓ። ስለዚህ ይሄን ማሰብ አለብን ኢንሻአላህ። ረመዳን አልሐምዱሊላህ رموز الشياطين፣ የሸይጣን ዋና ዋና የሚባሉት ታስረውልናል። ዛሬ ኢንሻአላህ ደግሞ በዚህ በረመዳን ሁላችንም ተጠቅመን ወደ አላህ ለመመለስ መጣር አለብን። ሶስተኛው እንደዚሁ ከዚህ ጋር የሚያያዘው والذين جاهدوا فينا لنهدينهم سبلنا። ይሄ የአላህ ስብሓነሁ ወተዓላ ቃል ነው። ይሄንንም ውስጣችን ላይ ማስቀመጥ አለብን። የመጀመሪያው ምናል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ የሰው ልጆችን ሓል አይለውጥም ራሳቸውን ለመለወጥ እስካልተንቀሳቀሱ ድረስ። አንድ። ሁለተኛ لمن شاء منكم أن يتقدم أو يتأخر፣ ከእናንተ መሃል ወደፊት ለመቀደም በኸይር ስራ ለመለወጥ أو يتأخر ወይም ወደኋላ ለመቅረት ለሚሻ ሰው ፉርሳው እድል ነው። ይሄ እንደ ባዛር እንደ ኤግዚቢሽን እድል ነው ረመዳን። ወላሂ ነው የምላችሁ። والذين جاهدوا فينا لنهدينهم سبلنا ያልኩት ይሄ ሶስተኛው ነው። በእኛ መንገድ ላይ የታገሉ የሆኑ ሰዎች ባሪያዎች لنهدينهم سبلنا የእኛን መንገዶች ቅን ጎዳናዎችን እንመራቸዋለን እናቃናቸዋለን ነው አላህ ስብሓነሁ ወተዓላ የሚለው። ስለዚህ ምንድን ነው የሚያስፈልገው? ወላሂ ይርበናል፣ ይጠማናል። አላህ ስብሓነሁ ወተዓላ እኮ ተናግሯል እኮ يدع طعامه وشرابه من أجلي፣ ምግብና መጠጡን ለእኔ ስል እየተወ አይደል እንዴ ብሎ ነው አላህ ስብሓነሁ ወተዓላ ሐዲስ አልቁድስ ላይ ነቢን ዓለይሂ ሰላቱ ወሰላም የነገራቸው። ምን ያለው? الصوم لي فأنا أجزي به፣ በቃ ጾም የኔ ነው፣ እኔ ነኝ የምመነዳው፣ እኔ ነኝ ጀዛውን የምሰጠው። አልታወቀም። የእያንዳንዱ ኸይር ስራ ጀዛው ታውቋል። የጾም ግን አይታወቅም። የሶብርም ጀዛ አይታወቅም። ሹፍ፣ ስለዚህ والذين جاهدوا فينا እየራበን ቁርአን መቅራት፣ አንዴ ነቃ ስንል ሶላት መስገድ፣ አሁን ደግሞ እንትን ስንል ቁርአን መቅራት፣ ሲደክመን ዚክር፣ የመጨረሻ እንኳን ቢደክመን እንኳን ኸይር ነገር ማሰብ፣ ተፈኩር ማድረግ፣ በቃ ዚክር እንኳን ማድረግ ቢያቅተን በቃ አሁን ይሄ አሁን 11 ሰዓት ምናምን 9 ሰዓት፣ በተለይ በረሃ አካባቢ ያላችሁ ወንድም እህቶች፣ ሙቀት አካባቢ ያላችሁ ወይም የቀን ስራ ምናምን የሚሰሩ ወንድም እህቶች፣ ጉልበት ስራ የሚበዛባቸው ምናምን እንደዚህ እንደዚህ በብዙ በብዙ አድካሚ ስራዎች ላይ ያለን እንኖራለን እና ሲደክመን ሐታ ራሱ ቁርአን መቅራት ሲያቅተን፣ መስገድ ሲያቅተን ቁጭ ብለን እንደገና ያ አላህ ذكر ማድረግ፣ ዚክር اللهم صل على محمد وعلى آل محمد أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه፣ ወደ አላህ ስብሓነሁ ወተዓላ መመለስ፣ እስትግፋር ማድረግ፣ ሰለዋት ማብዛት። ወላሂ ነው የምላችሁ إذن تكفى همك ነው እኮ ነው ነቢ ዓለይሂ ሰላቱ ወሰላም ያሉት። ያን ሰለዋት ዒባዳዬን ሁሉ ለአንቱ ሰለዋት አደርገዋለሁ ያላቸውን፣ አንቱን በማስታወስ አደርገዋለሁ ያላቸውን ሰሓባ إذن تكفى همك፣ ሐሳብህን አላህ ይበቃሃል ማለት ነው እንደዛማ ከሆነ አሉት። ስለዚህ አላህ ሐሳባችንን ይበቃናል። የእኛን ሐሳብ አላህ ይገላግለናል። ሰለዋት፣ አዝካር። ከዛ ካልቻልን የመጨረሻው ነገር ድክም ሲለን በቃ ኸይር ነገር ማሰብ፣ ያ ረብ ያ አላህ ዱዓ ማድረግ፣ እዚህ ላይ በጣም ጁህድ ማድረግ ያስፈልጋል ማለት ነው። فكل خطوة منك እያንዳንዱ እንቅስቃሴ يردها الله عليك بآثار عظيمات፣ እያንዳንዱ እንቅስቃሴን አላህ ግዙፍ በሆኑ ምንድን ነው አጅር ነው አላህ ስብሓነሁ ወተዓላ ምላሽ የሚሰጠን። من الهداية ቅኑን ጎዳና ያመራናል። والتغير والتغيير አላህ ይቀይረናል። وتغيير القلب نحو الأسمى والأطهر፣ ጠሃራ ትሆናለች፣ ጽድት ትላለች ቀልባችን። አላህ ለዚህ ይወፍቀናል ማለት ነው እኛ ስንጣጣርና ስንታገል። አራተኛው ويل لمن أدرك رمضان ولم يغفر له፣ ويل له ويل له ይላሉ ነቢ ዓለይሂ ሰላቱ ወሰላም። ረመዳንን ያገኘ የሆነ ሰውና በረመዳን ላይ አላህ ሳይምረው የቀረ የሆነ ሰው ويل ወየውለታሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ይዘንልን፣ አላህ ይዘንልን። ረመዳን ላይ በሰላም ከሚጠቀሙ ሰዎች አላህ ያርገን። ረመዳን ወላሂ አልዓዚም ባክኖብን ከመቅረት አላህ ይጠብቀን። ረመዳን በጣም ትልቅ የሆነ ፍርሷ ነው። ወላሂ ሐያታችን ብዙ ሐያታችን ተመሰቃቅሏል። በጣም ብዙ ስንት ስንትና ስንት እድሜ ያሳልፈናል። በዚህ ሐያት ውስጥ ለምንድን ነው ሐያታችን የማይቀየረው? ከዓመት ዓመት ረመዳን እየመጣ ረመዳን እየመጣ ረመዳን እየመጣ ያልፋል። ለምንድን ነው የኛ ሐያት የማይቀየረው? ለምንድን ነው በድህነት ላይ የምንቆየው? ለምንድን ነው በበሽታ ላይ የምንቆየው? ለምንድን ነው በወንጀል ላይ የምንቆየው? ይሄ ነገር ሁሉ እኮ እያንዳንዱ ሙሲባ በሐያታችን ላይ فبما كسبت أيديكم وما أصابكم من مصيبة فبما كسبت أيديكم፣ እናንተ ማንም አይነት መከራ አያገኛችሁም እጆቻችሁ በከሰቡት ምክንያት፣ ወንጀል ምክንያት ቢሆን እንጂ እኮ ነው አላህ ስብሓነሁ ወተዓላ የሚለው።
ስለዚህ መመለስ ያስፈልጋል ወደ አላህ ስብሓነሁ ወተዓላ። የምር ወላሂ በቃ የረመዳን የለውጥ ወር ነው ብለን እንይት ኢንሻአላህ። ከዛ እንጣር። ቅድም እንዳልኳችሁ እንቅልፍ እየመጣን እንዲህ እያደረገን ፈርሳውን ትዝ እያለን በዒባዳ ላይ ሌሊት ቀለል አድርገን፣ በተለይ አመጋገብ ላይ ቀለል አድርገን፣ በኋላ እንነጋገርበታለን በሌላ ፕሮግራም ላይ፣ አመጋገባችንን ቀለል አድርገን፣ ሰላታችንን እንደዚሁ መበርታት፣ አዝካር ላይ መበርታት፣ መጠጣችንን ምግባችንን ቀነስ አድርገን፣ እንደዚሁ እንቅልፋችንን በቃ እንዲሁ እየተጣጠር መሆን አለበት። ያ ጀማዓ ማታ ስናፈጥር እንደውም ከሆዳችን እስከሚለጠጥ ድረስ፣ ሌሊቱም ስሑር ስንበላ እንደዛ ከሆነ ወላሂ ለዒባዳ ማንነሳሳም፣ ይደክመናል። ማካካስ ለምን ያስፈልጋል? የራብነው እኮ የተራብነውና የተጠማነው እኮ ለአላህ ስብሓነሁ ወተዓላ ነው አይደለም? ልክ ቀኑን የተራብነውን ለአላህ ብለን የተራብነውን በቃ ማካካስ መበቀል ነገር ይመስላል እኮ የምናፈጥረው። አላህ ይጠብቀን። ይሄ በጣም አደብ አይደለም። በቃ ትንሽ ቀምሰን ትንሽ ጠጥተን በቃ እንኳን አይደለም በጾም ለአላህ ጾመን ያ ጀማዓ፣ አንድ ሰው በአማንም ቀን እንኳን እኮ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም لقمة أو لقمتان፣ አንድ ጉርሻ ወይ ሁለት ጉርሻ تقمن صلبه፣ ጀርባውን ቀጥ የሚያደርግለት ለአላህ ባሪያ ይበቃዋል ብለዋል። ዐጂብ እኮ ነው። ስለዚህ በትንሽ ነገር አፍጥረን ስሑርም እንደዚሁ ቀለል እያደረግን መራቡ ላይ ነው ትኩረት ማድረግ ያለብን። ሲርበን አልሐምዱሊላህ ኢሕሳስ ማድረግ፣ አልሐምዱሊላህ ለአላህ لخلوف فم الصائم፣ የጾመኛ ሰው ሽታው እንኳን እኮ ከአፉ የሚወጣው أطيب عندي من المسك፣ እኔ ዘንድ ከሚስክ የበለጠ መዓዛው ያውዳል። መዓዛው ጣዕሙ ማለት ነው። ይህንና ያንተ አላህ ስብሓነሁ ወተዓላ ኢኽላስ አላህ ይስጠንና ሁልጊዜ ይህን ነገር ማሰብ አለብን። ረመዳን መጥቶ ያልተማረለት የሆነ ሰው፣ ወንጀሉን ያላስማረ ሰው ወላሂ ልዓዚም የጠፋ ሰው ነው ብለዋል ነቢ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። ይሄ ማለትም ማለት ነው በቃ ትልቅ እድል አሳልፏል ማለት ነው። የመጀመሪያው ወይሉን ወየውለት ማለት በቃ ምንድን ነው? ከዚህ በላይ ምን እድል ያገኛል? ጠፋ ማለት ነው እንጂ ወየውለት ትልቅ እድል አለፈው። አላህ ይጠብቃል። ረመዳን ተጠቅመውበት ከሚያልፉ ሰዎች አላህ ያርገን እና اغتنام الفرصة እድሉን መጠቀም፣ شحذ الهمة ሂማችንን ሀሳባችንን ማጠንከር፣ لئلا تخسر وتلفت من يديك هذه النعمة፣ ይህ ጸጋ ከእጃችን እንዳይጠፋ ጥረት ማድረግ አለብን ማለት ነው። آخر ረመዳን ሌላው አምስተኛው በቃ ሐያቴ ብዙ ሰዎች ሞተዋል። ብዙ ሰዎች ወላሂ ልዓዚም ሳያስቡት እነሱ ሳይፈልጉት ሞት ቀጠሮ አማክሮ አይደለም የሚመጣው። ጓደኞች የሉንም፣ እናት የለንም፣ አባት የለንም፣ እህት የሉንም፣ ወንድሞች የሉንም፣ ዘመዶች የሉንም። እኛ የምናውቃቸው ስንት ወገኖቻችን በተለያዩ ምክንያት በጦርነት በምናምን በአደጋ ሳያስቡትም ጭምር ዝም ብሎ ክልትው እያሉ አኽራ ስንት ጤነኛ የነበሩ ወጠምሻ የነበሩ ይሄንማ እንዴት በሽታ ይገለዋል የተባለ ሰው ስንት ሰው ሞቷል፣ ወደ አኽራ ሄዷል። ስንት ሰው አሁን በዚህ እንኳን በወረርሽኝ በዓለም ላይ እስኪ ተመልከቱ። እኛ በሐያት መቆየታችን አናስብ፣ ጊዜያችን ገና ስለሆነ ነው እንጂ የመጣ ጊዜ ግን ምንም አይቀርም። የፈለገ ስፖርተኛ ሁን፣ የፈለገ ጤነኛ ሁን፣ የፈለገ ገንዘብ ይኖር፣ በቃ ይመጣል። لا يستأخرون ساعة ولا يستقدمون። አንድ ሰዓት ወደኋላ መቅረት የለም፣ ወደፊትም መቀደም የለም። በቃ ሰዓቱ ከመጣ በሰዓቱ ነው ሞት የሚወስደው። አለቀ በቃ። ስለዚህ آخر ረመዳን፣ ይሄ ረመዳን የኔ የመጨረሻ እኮ ሊሆን ይችላል ብለን አስበን በቃ በዚህ ረመዳን ለአላህ ስብሓነሁ ወተዓላ በዚህ ኸይር ስራ መገናኘት አለብን ብለን ቆርጠን መሆን አለበት። በቃ ይሄ የኔ የመጨረሻ ረመዳን ሊሆን ይችላል፣ በዚህ ኸይር ስራ ወደ አላህ ስብሓነሁ ወተዓላ መቅረብ አለብኝ። አላህ ዘንድ ሲሄድ የመጨረሻ ረመዳን የአላህ የጾምኩት በዚህ መንገድ ነበር ተብሎ ሙሐሰባ እንዲደረግልን አላህ ዘንድ እንመረመር። አላህ ዘንድ ስንመረመር ፈሰውፈ ዩሓሰቡ ሒሳበን የሲራ፣ አላህ ዘንድ ገር የሆነ ምርመራ ይመረመራል ነው አላህ ስብሓነሁ ወተዓላ የሚለው ለአላህ የቆመ የሆነ ሰው ማለት ነው። ስለዚህ አላህ ይጠብቀን። ስለዚህ በዚህ መንገድ ውስጣችንን አጠናክረን ኢንሻአላህ ወደ አላህ ስብሓነሁ ወተዓላ መመለስ አለብን። ዱንያ እንደሆነ ያ ጀማዓ ስንት ሰው ኑሮበታል፣ ስንት ሰው እንትን ብሎበታል። ሐያታችን ሁል ጊዜ አላህ ስብሓነሁ ወተዓላ እኮ በነገራችን ላይ በዒባዳ በእንደዚህ ስንበረታ በአላህ ስብሓነሁ ወተዓላ መንገድ ላይ ስንገኝ ሐያታችንም ያምራል እኮ ነው የሚለው። من عمل صالحا من ذكر أو أنثى فلنحيينه حياة طيبة። ከወንድም ሆነ ከሴት መልካም የሰራ የሆነ ሰው ያማረ የሆነን ሐያት እናኖራቸዋለን እኮ ነው አላህ ስብሓነሁ ወተዓላ የሚለው። فما عيش الفتى في الناس إلا كما أشعلت في ريح شهابا ይላሉ። ማንም ሰው ዱንያ ላይ ሲኖር ልክ እንደ እንትን ነው ይላሉ፣ እንደ ንፋስ ያለበት ቦታ ላይ ችቦ እንደመለኮስ ማለት ነው። ንፋስ ያለው ጨለማ ላይ ሆነ ችቦ ትለኩሳለህ እና فيسطع تارة حسنا سناه፣ ልክ ችቦን ልኩስ ስታደርገው ንፋስ አለ ግን ጨለማ ነው። ቦግ ሲል ያምራል በጣም አይደለም ግን ዘኪ የለውን በጣም ያምራል። ثم يصير هابا፣ ከዚያ በኋላ ግን ንፋሱ ምን ያደርገዋል? ይወስደዋል፣ ይጠፋል። የሰው ልጅም እንደዚህ ነው። የሆነ ሰዓት ቦግ ትልና ያምርብህና የሆነ ሰዓት ትጎመራና ከዚያ በኋላ እንደገና ሞት ይመጣል፣ እርጅና ይመጣል። አላህ ይዘንልን ያ ጀማዓ።
ስለዚህ لا تغبط المرء፣ والله العظيم ነው የምላቸው፣ የፈለገ እንትን ቢኖረው ምንም የሚያስቀና ነገር የለውም ዱንያ። لا تغبط المرء أن يقال له أمسى فلان لعمره حكما። ሰው ልጅ በቃ ይሄ እኮ ራሱን ምን አለበት እሱ ተመችቶት ራሱን የገዛ የሆነ ሰው ምናምን ሲባል እሱ እኮ ራሱ አይድነቅህ። إن سره طول عيشه فلقد أضحى على اللوح على الوحيه طولما سلما። يعني የፈለገ አንተ ጥሩ ነው ብለህ ብትለው እንኳን ራሱ ማለት ነው፣ በጥሩ ሐል ላይ ቢሆንም እንኳን ዓይሹን ስታየው የሆነ ሰዓት ደግሞ ምን አለው ማለት ነው፣ ያኒ ኸለጥ አለው፣ ያኒ ተደባለቀ የሆነ ነገር አለው። ሷሊሕ ነው ስትለው ወንጀል አለው ውስጡ፣ ንጹህ ሰው አታገኝም። ወላሂ ልዓዚም ይሄ ሙእሚን፣ ይሄ አላህን የሚፈራ፣ ይሄ ሼኽ፣ ይሄ ኡስታዝ ምናምን ውስጡ ላይ ደግሞ ወንጀል አለው። ይሄ ደግሞ እንትን ያለው በሽተኛ፣ ይሄ ማነው ሀብታም ነው ምናምን ስትለው ውስጡ በሽታ ምናምን እንትን ይለዋል። ስንት ሰው አሁን ሀብታም የሆነ ሰው ሁሉ ስኳር፣ ደም ግፊት። አላህ ስብሓነሁ ወተዓላ ለአላህ የቆመ የሆነ ሰው ብቻ ነው አላህ ስብሓነሁ ወተዓላ ጥሩ የሆነ ሐያት የሚያኖረው። إن من القوم من يعاش به فمنهم من ترى به دسما። የሰው ልጅ ማለት ሌሎች ሰዎች በሱ ምክንያት የሚኖረው። ነቢ ዓለይሂ ሰላቱ ወሰላም خير الناس፣ ጥሩ ሰው ማለት أنفعهم للناس፣ ለሰው ልጆች የሚጠቅም ነው ብለዋል። ስለዚህ በሐያታችን ከራሳችን አልፎ ሌሎችን ለመጥቀም የምንገነባበት የለውጥ ወር እንዲሆንልን ረመዳን አላህ ያድርግልን። ያ ጀማዓ ለሁላችንም አላህ ያድርግልን። ያ አላህ በሽታ ሁሉ የሚነሳበት፣ ድህነት የሚሰረዝበት፣ በሽታው የሚነሳበት፣ ኒፋቅ፣ ሽርክ፣ ኩፍር ምናምን ይሄ ውስጣችን ላይ ያለ ጥመት፣ ዙልም፣ ወንጀል፣ ኃጢአት ጥብ አድርጎ አላህ ስብሓነሁ ወተዓላ በቃ ሉል አድርጎ ወልውሎ ረመዳን ተጠቅመንበት የሚያልፍ አላህ ተቀብሎ እኛም ወደነው ረመዳንን በናፍቆት ጾመን፣ በስስት ጾመን በስስት የምንሸኘው አላህ ያርገን። ለከርሞም አላህ ሁልጊዜ ከርሞ ከርሞ ምንደርስ አላህ ያርገን። አላህ እየወደደ ከሚቀበልላቸው ሰዎች አላህ ያርገን። ይሄን ሁላችሁ የምፈልገው ለዛሬ ኢንሻአላህ በዛሁባችሁ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።